ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ይህንን bag አጋጣሚ ከመኪና ላይ ወድቆ ይሁን እኔ እንዴት እንደሆነ ብቻ በማላውቀው መንገድ ከሆነ ከቁጥቋጥ ስር አጋጣሚ አግኝቼዋለሁኝ እና ይህ ብር የኔ ነው የሚል አካል ካለ፣ ማለትም በትክክል ብሩ ምን ያክል እንደሆነ የሚያውቀው አካል፣ እስከ ታች ድረስ ብር ነው እና በትክክል ይህ ብር የኔ ነው ብሎ በትክክል ብሩን የሚያውቀው ከሆነና ያለውን መረጃ በትክክል የእሱ መሆኑ ከተረጋገጠ ይህንን ብር ልመልስለት እችላለሁኝ። ያው እርግጠኛ ሆኜ የምነግራችሁ ነገር ያ አጋጣሚ ይህ ብር ወድቆ የተገኘው እዚህ ጀሞ አካባቢ ነው እና የማን እንደሆነና ምንም አይነት መረጃ የለውም። ውስጡ ግን የሆነ ዝም ብሎ ወረቀት ነገር አለው፣ በጥቅጣቂ ወረቀት ነገር እና ደብተር ደግሞ አለው። ደብተሩ ዝም ብሎ ስም ብቻ ነው የተጻፈው፣ ምንም ሌላ ነገር የለውም። ስም ብቻ ነው የተጻፈው። እንደምታዩት እንደዚህ ነው። ከታች ድረስ ብር ነው። ሙሉን እንደምታዩት ብር ነው። በግምት ስንት ይሆናል ካላችሁኝ እንደው 150 ሺህ ምናምን፣ 200 ሺህ ምናምን የሚሆን ይመስለኛል። በትክክል እኔም አልቆጠርኩትም። እና ቼክም አለው፣ እዚህ ስር ደግሞ ቼክም አለው። እንደምታዩት እዚህ ስርም ቼክ አለው። በቃ በትክክል ግን ምን ያክል ብር እንደሆነ አያስታውቅም። እንደምታዩት እንደዚህ በስቶ እንደዚሁ ነው ያገኘሁት። Bag እና ይሄን ውሃ አጋጣሚ እሱ ጋር ነበር። ከዛ በቃ በጣም ደንግጬ ነበር በሰዓቱ። ለፖሊሶቹ ነገር ምናምን ነገር ነበር፣ ግን ፖሊሶቹ ጋር በትክክል የማላውቀውን ብር ይዤ ሄጄ እንደዚህ እንደዚህ ከምላቸው ይህንን ቪዲዮ የምታዩ ሰዎች share ብታደርጉት ወይ ደግሞ ላላየ ሰው እንዲያይ ብታደርጉት የተሻለ ነው። ባለቤቱ እርግጠኛውን የምናገረው ነገር ማለት ነው። ይህን ሁሉ ብር ጥሎ ወይም ደግሞ በምን በሆነ ምክንያት አስቀምጦ ከሆነ ማፈላለጉ አይቀርም። እዛ ቦታ ላይ 2 ቀን ሄጃለሁ። ምንም አይነት መረጃ ምንም አይነትም ሰው አላገኘሁም። እና እንደምታዩት ነው። እስከ ታች ድረስ ነው ብር ያለው፣ እስከዚህ ድረስ ማለት ነው ያለው። 200 200 ብር፣ 100 100 ብር፣ 50 50 ብር፣ 10 10 ብር ትንሽ አለው። ሌላው በቃ እንደዚህ ነው። እና ይህንን ቪዲዮ አይታችሁ ለሰው የምታስተላልፉ ከሆነ፣ ሌሎችም ሰዎች እንዲያዩት የምታደርጉ ከሆነ፣ ምናልባት ባለቤቱ መጥቶ በትክክል ስንት ብር እንደሆነ ያለው ብር ተናግሮ ይህንን ብር መረከብ ይችላል ማለት ነው። እኔ ይህንን ቪዲዮ ለሚለቀው አካል እነግረዋለሁኝ። Comment ላይ ይጽፋል። ከዛ በኋላ comment ላይ የሚጽፈው አካል ከኔ ጋር ነው የሚገናኘው። በትክክል ስንት ብር እንደሆነ አላውቀውም፣ ግን አሁን የማስተካከል ስራ እንሰራለን። በትክክል ይሄ ብር የኔ ነው፣ እዚህ እዚህ ቦታ ነው የጣልኩት ብሎ እንደዚህ አይነት መረጃ የሚነግረን ከሆነና exact ደግሞ ትክክለኛውን ብር ስንት እንደሆነ ማወቅ ያለበት፣ ውስጡ ያለው ፋይል ምን ምን እንደሆነ በትክክል የሚነግረን ሰው ካለ በየትኛውም ሰዓት ልንሰጠው እንችላለን። በየትኛውም ሰዓት ምንም አያሳስበው። ብሩ የደረሰው ጥሩ ሰው እጅ ላይ ነው። አጋጣሚ እኔም አንድ ጊዜ እንደዚህ የሆነ እቃ ጥዬ፣ የሆነ ላፕቶፕ እና አንድ አስራ ምናምን ሺህ ብር እቃ ጥዬ አጋጣሚ የሆነ ሰው አግኝቶ ሰጥቶኛል። እና በጣም የዛኔ ለማመን ነበር የከበደኝ። ሰው በእንደዚህ አይነት አጋጣሚ እንደዚህ ብር አግኝቶ እንዴት ይመልሳል የሚለውን ነገር አስቤ ነበር። ነገር ግን ሰውየው በጣም ጥሩ ሰው ስለነበር ሙሉዋን ነገር መልሶልኝ ብር ሁላ ልስጥ ስለው አልፈልግም ምናምን ነገር ነው ያለኝ። እንግዲህ እንደምታዩት ነው ብሩ፣ ባጓ እቺ ናት እና የሆነ ውሃም አለው ደግሞ በዚህ ጋር የሆነ ፌስታልም ደግሞ አለ። ይሄም የሆነ አንዳንድ ብር ነው። ብቻ እንዴት እንደሆነ አላውቅም፣ ባለቤቱ ማን እንደሆነም ስለማላውቅ እባካችሁ ይህንን ቪዲዮ የምታዩ ሰዎች ለሚመለከተው አካል share ብታደርጉት፣ ደግሞ እንደዚህም አይነት ወሬ የሚያወራ አካል ካለ comment ላይ ቢጽፍ በትክክል ይህ ብር የባለቤቱ እጅ እንደሚገባ ቃል እገባላችኋለሁ። ነገር ግን ከትንሽ ከ4 ቀን ከ5 ቀን በኋላ ይህንን ብር ቆጥሬ ለማስረክበው አካል አስረክባለሁ። አሁን በትክክል ስላልቆጠርኩት ነው እና በቃ እንደዚህ እላችኋለሁ። ስለተባበራችሁኝ አመሰግናለሁ። ከኔ የበለጠ ደግሞ ያ የምትተባበሩት ሰው የበለጠ ያመሰግናችኋል። ይህንን ቪዲዮ share ብታደርጉት እና የሚታይበትን መንገድ ፈልጋችሁ ብታሳዩት እሱንም ትረዱታላችሁ። አይታወቅም። አንድ ቀንም ደግሞ እናንተ እንደዚህ ቃጥላችሁ እንደዚህ አይነት የሚተባበር ሰው ብታገኙ ለእናንተም የተሻለ ነው፣ ለሰውየውም የተሻለ ነው። አመሰግናለሁ።